ጀነራል አበባው የጌታቸው የተባለን ጦር ደመሰሱ። የነ ደብረ ጽዮን ጀሌዎች በስልክ እጅ እንስጥ ልመና አሰሙ። ሱዳን እያለ ጦርነት አሸነፍኩ አለች። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ እንላለን። እንደተለመደው አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥን ጥንቅራችንን ይዘን ቀርበናል። ለዛሬ ሶስት ጥንቅሮችን ይዘናል። በቅድሚያ በጀግናው ጀነራል አበበ የተመራ ጦር የነጌታቸው እንደሆነ የታመነን ጠንከር ያለ ኃይል በ4 ቀን ከባድ ውጊያ ደምስሰው መመለሳቸውን እንነግራችኋለን። በመቀጠል የነደብረ ጽዮን ጀሌ የነበሩ በትግራይ ጦርነት እንዲነሳ ሲቀሰቅሱ ሲያንቀሳቅሱ የነበሩ አክቲቪስቶች፣ የፖለቲካ ፓርቲ አመራሮች ለመከላከያ በስልክ እጃቸውን ለመስጠት በተደጋጋሚ እየደወሉ ስለመሆኑ ከመከላከያም የተሰጣቸው አስገራሚ መልስን በሚመለከት የወጣን መረጃ እናደርሳችኋለን። እንዲሁም በመጨረሻ ዘገባችን ኢትዮጵያ ወደ ሱዳን ድንበር ከባድ መሳሪያ እያስጠጋች ስለመሆኗና ሱዳኖች ባልተዋጉበት ጦርነት አሸናፊነት እየተሰማቸው ስለመሆኑ በጥንቅራችን እናነሳለን። ታዲያ እርሶም መልካም ሀሳብና አስተያየቶችን እየለገሱን ቪዲዮአችንን like ና ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። ዛሬ ለመንግስት ቅርብ የሆኑና ከዚህ በፊት ስለ ህወሓት ዋናዎች መያዝና መደምሰስ መረጃ ቀድመው ከሚደርሳቸው ምንጮች አንድ ሰበር መረጃ ወጥቷል። ይኸውም የጌታቸው አሰፋ ኃይል እንደሆነ የታመነበት ኃይል በበረሃ በቆራጡ ጀነራል አበባው በተመራ ጦር ስለመደምሰሱ ተሰምቷል። ቆላ ተንቤን ላይ ተደብቆ የቆየው ዋናው የጁንታው ክፋይ እጅ እንዲሰጥ ቢጠየቅም አሻፈረኝ ብሎ በመከላከያ ላይ ጦርነት ከፍቶ ባለፉት 4 ቀናት ውጊያ ሲደረግ እንደሰነበተ ለመንግስት ቅርብ የሆኑ የመረጃ ምንጮች ተናግረዋል። በመከላከያ በኩል የሰራዊቱ ምክትል ኢታማዦር ሹም የሆነውና በትግራይ ጦርነት ከጡረታ ተመልሶ ከኤርትራ ድንበር እስከ መቀሌ ዘመቻውን ሲመራ የነበረው ጀግናው ሌተናል ጀነራል አበባው ይህንን የ4 ቀን ዘመቻ እንደመራው ተነግሯል። ጀነራል አበባው ከመቀሌ ወደ ግንባር በመሄድ ጦርነቱን መርተው ጁንታውን ሙሉ በሙሉ ደምስሰው ትናንት ወደ መቀሌ መመለሳቸው ተሰምቷል። በቆላ ተንቤን የመሸገው ጁንታ ላይ መከላከያ የወሰደው እርምጃ ለወሬ ነጋሪ የሚተርፍ እንደሌለ እርግጠኛ የሚያደርግ ነውም ተብሏል። በዚህ የጁንታው ክፋይ ውስጥ የነበረውን አንጻራዊ ጥንካሬ ሲታይና ከበድ ያለ ፍልሚያ ለ4 ቀን መካሄዱን በማሰብም የዚህ ተደምሳሽ ኃይል መሪው ጌታቸው አሰፋ ሊሆን እንደሚችል እንደተገመተ መረጃው ያመለክታል። በጀነራል አበባው የተመራው ይሄ ዘመቻ ተደብቆ የነበረውን ኃይል ሙሉ በሙሉ እንደደመሰሰ የተነገረ ሲሆን መከላከያ በዚህ የጁንታው ክፋይ ውስጥ እነማን እንደነበሩ ለማወቅ እስካሁን ድረስ የሟቾችን አስክሬን እየፈተሸ እንደሚገኝና ከተጣራም በኋላ በቅርቡ ምናልባትም በቀናት ውስጥ ለሕዝብ ይፋ የሚደረግ እንደሆነ የመረጃው ምንጮች ይጠቁማሉ። የጌችን መጨረሻ እንደ ሴኩቱሬና ስዩም መስፍን የመሆኑ ነገር ግን አብረን የምናየው ይሆናል። በትግራይ ስለቀጠለው የህወሓት አዋጊ ተዋጊ የፖለቲካና የጦር አመራሮችን የማደን ስራ ካነሳን ዘንድ አንድ ተያያዥ የሆነ መረጃ የምናቀብላችሁ። መረጃው ተደብቀው የሚገኙና ለነደብረ ጽዮን ቅርብ የነበሩ አክቲቪስቶች፣ የፖለቲካ ሰዎች እጃችንን እንስጥ ሲሉ በስልክ ለመከላከያ በተደጋጋሚ መደወላቸውን የተሰማውን መረጃ እናገኛለን። በትግራይ የህግ ማስከበር ዘመቻው እየተገባደደ መሄዱን ተከትሎ እጃቸውን ለመስጠት በግል ድርድር የፈለጉ አንዳንድ የትህነግ ካድሬዎችና አክቲቪስቶች በመከላከያ ኃላፊዎች ምላሽ መገረማቸው ተሰምቷል። የዜና ምንጩ የመረጃ አቀባይ እንዳለው በውል ከማይታወቅ የትግራይ ክልል እጅ ለመስጠት ስልክ የሚደውሉ አሉ። በትግራይ ላለው የሀገር መከላከያ ኮማንድ ፖስት የስልክ ጥያቄ የሚያቀርቡት የትህነግ ካድሬዎች እንዲሁም ራሳቸውን አክቲቪስት ብለው የመደቡ አንዳንድ የባይቶናና ሳልሳይ ወያኔ አመራሮች ናቸው። የመረጃ ምንጮቹ ለጊዜው ስም መጥቀስ አስፈላጊ እንዳልሆነ ጠቁመው እንዳስረዱት ደዋዮቹ የሚያቀርቡት ጥያቄ ራሳቸውን በመግለጽና አንዳንዴም ማንነታቸውን ለጊዜው በመሸሸግ ነው። በተደጋጋሚ ስልክ ይደወላል። ስልኩ የጥቆማ መልእክትም ስለሚስተናገድበት ሁሌም ዝግጁ ነው በማለት መረጃውን ያቀበለን እንዳለው ስልክ ከደወሉ በኋላ የሚያቀርቡት ጥያቄ አሁን እጅ ብንሰጥ ታስሩናላችሁ ወይ የሚል ነው። ለዚህ ስራ የተመደቡ የመከላከያና የፌዴራል ፖሊስ አባላት ስማችሁ በይፈለጋል መዝገብ ተጽፎ መጥሪያ የወጣባችሁ መከላከያ ሳይሆን የሚፈልጋችሁ ሕግ ነው። ከዚያ ውጭ ከሆናችሁ ምርጫው የእናንተ ነው የሚል መልስ እንደሚሰጧቸው ታውቋል። ዋሻ ውስጥ መኖርና ከዋሻ ወጥቶ በሰላም መኖር ልዩነቱን ስለምታውቁት መብታችሁ ነው የሚል አስደማሚ መልስ እንደተሰጣቸው ከገለጹት መካከል አንዱ በድብቅ ለሚገናኛቸው ሲናገር በተሰጣቸው መልስ ተገርሟል። ይህ አክቲቪስት ሆኖ ሚዲያ ላይ ዘመቻ ሲያፋፍም ከነበሩት አንዱ የሆነው ደዋይ እንዳሻችሁ ውሳኔው የእናንተ ነው የሚል መልስ ሲሰጣቸው ባሉበት ሆነው ሳያቋርጡ እንደሳቁ ተናግሯል። እጃቸውን ለመስጠት ወስነው ይግቡ አይግቡ የመረጃው ባለቤት እስካሁን አላረጋገጠም። በተመሳሳይ የትግራይ የጥቆማ ዜና በሽሬ በመከላከያ ሰራዊት አባላትና ባጃጅ በሚያሽከረክሩ ሹፌሮች መካከል ንትርክ እንደሚሰማ ተጠቁሟል። እንደ ጥቆማው ከሆነ ንትርኩ የመከላከያ ሰራዊት አባላት ባጃጅ ላይ ሲሳፈሩ የሚፈጠር ነው። ባጃጅ ከያዙ በኋላ ሂሳብ ሊከፍሉ ሲሉ አሽከርካሪዎቹ አንቀበልም፣ አትከፍሉም ማለታቸው ነው ንትርክ ያስነሳው። የመከላከያ ሰራዊትና የባጃጅ አሽከርካሪዎች በዚህ መልኩ ሲከራከሩ መመልከት እጅግ ስሜት እንደሚሰጥ ምስክሩ ተናግረዋል። የዜና ምንጩ ዜና 12 ነው። በሰሜን ያለውን መረጃ ስናልፍ ለሀገሪቷ ሌላኛው ፈተና እየሆነች የመጣችውን ሱዳንን እናገኛለን። ሱዳኖች ያለ ጦርነት በጦርነት እንዳሸነፉ እያሰቡ ነው ሲሉ አንድ ጀነራል ስለ ሁኔታው ያለውን ነገር አስገራሚነቱን ገልጸዋል። ኢትዮጵያ በሰሜኑ ክፍል ባጋጠማት ችግር ምክንያት የሕግ ማስከበር ሂደት ውስጥ መግባቷን ተከትሎ ሱዳኖች የተያዘብንን መሬት አስመለስን በማለት ያለ ጦርነት በጦርነት እንዳሸነፉ እያሰቡ መሆናቸውን በኢፌዴሪ የውጭ ጉዳይ ሚኒስቴር ድንበርና የድንበር ተሻጋሪ ሀብቶች ዳይሬክተር ጀነራል አብዱረህማን ጀማል አስታወቁ። ዳይሬክተር ጀነራል አብዱረህማን የኢትዮጵያ ሱዳን ወቅታዊ ጉዳይን በተመለከተ በተለይ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት በአሁኑ ወቅት ሱዳኖች እየፎከሩ ያሉት የተያዘብንን መሬት አስመለስን በማለት ነው። መሬቱን የያዙት ኢትዮጵያ በሰሜኑ የሀገሪቱ ክፍል የሕግ ማስከበር ሂደት ውስጥ በገባችበት ጊዜ ነው። በአካባቢው የነበረው የኢትዮጵያ የመከላከያ ሰራዊት ወደ ትግራይ ክልል ማቅናቱን ተከትሎ ነው። በዚህም ሱዳኖች ያለ ጦርነት ሰራዊቱ በሌለበት በጦርነት እንዳሸነፉ ነው እያሰቡ ያለው። ሱዳኖቹ ጠባቂ በሌለበት ብዙ ጉዳት አድርሰዋል። ብዙ ዜጎቻችንንም አፈናቅለዋል፣ ለሞትም ዳርገዋል፣ ንብረታቸውን ዘርፈዋል። በሱዳን ወታደር እየተደረገ ያለው ሁኔታ ተገቢ እንዳልሆነም አመልክተዋል። ሱዳን ይህን ያደረገችው ኢትዮጵያ ሽግግር ላይ ነች፣ የውስጥ ፖለቲካዋም ትክክል አይደለም በሚል ልክ ባልሆነ ስሌት መሆኑን ያስታወቁት አቶ አብዱረህማን ጀማል ይህን አጋጣሚ እንደ እድል ወስደን ነገሩን እናስተካክላለን ማለታቸው የተሳሳተ ስሌት ነው ብለዋል። የሱዳን ወታደሮች ሁለት ስህተት ሰርተዋል ያሉት ጀነራሉ አንደኛ እንደ አውሮፓውያን አቆጣጠር የ1972 ስምምነትን ሙሉ በሙሉ ጥሰዋል። ሁለተኛው ስህተት ደግሞ በዜጎቻችን ላይ ጉዳት ማድረሳቸው ነው ብለዋል። በተያያዘ ዜና ድንበሩ አካባቢ የኢትዮጵያ መከላከያ ሰራዊት ከባድ የጦር መሳሪያዎችን እያንቀሳቀሰ ለመሆኑ ብሉምበርግ የተባለው የዜና ምንጭ መረጃ አውጥቷል። ለጉዳዩ ቅርብ የሆኑ ሰዎች አናግሬ መረጃውን ሰማው ያለው ብሉምበርግ አሁን ላይ ኢትዮጵያ ውዝግቡ ባለበት የጋራ ድንበር አካባቢ ከባድ የጦር መሳሪያዎች እያንቀሳቀሰች ነው ብሏል። በተለይ አልፋሻ በመባል በሚታወቀው አካባቢ ያለው ከባድ የወታደራዊ እንቅስቃሴ ከፍተኛ ውጥረት እየመጣ ለመሆኑ ያመላከተ ነበር። ባለፉት ሳምንታት በተካሄዱት ከባድ ግጭቶች ተከትሎ ዓለም አቀፍ ማህበረሰቡም ለጉዳዩ ትኩረት እየሰጠ ይገኛል። የሱዳን አመራሮች በሪያድ ከሳውዲ ባለስልጣናት ጋር ሮብ ዕለት መገናኘታቸውና አውሮፓዊት ሀገሯ እንግሊዝ ውጥረቱ እንዲረግብ በይፋ ጥያቄ ማቅረቧ ይታወሳል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከባድ የጦር መሳሪያዎችን ወደ ድንበሩ እያሰፈረ ይገኛል። ከከባድ መሳሪያዎች መካከል ታንኮችና የከፍተኛ አቅም ያላቸው አየር መቃወሚያዎች ማስፈሩን ብሉምበርግ ከሁለት የውጭ ዲፕሎማቶች ሰምቻለሁ ሲል ዘግቧል። ይህንን ለማጣራት የጠቅላይ ሚኒስትር አብይ አህመድ የውጭ ቋንቋዎች ቃል አቀባይ ቢለኔ ስዩምን አናግሬ ጉዳዩን የሚመለከተውና መልስ ማግኘት የምትችሉት ከውጭ ጉዳይ ሚኒስተርና አምባሳደር ሬድዋን ሁሴን ነው ስትል መምራቷን አምባሳደር ሬድዋን አስተያየት ለመስጠት አለመፈለጋቸውን ብሉምበርግ በዘገባው አካቷል። ከአንድ ወር በላይ በቆየው የሱዳንና ኢትዮጵያ የድንበር ጉዳይ ውዝግብ ባለፉት ሳምንታት ከባድ የተባሉ ግጭቶች መስተናገዳቸው በመረጃ የተነገረ ነው። የኢትዮጵያ መንግስት አሁንም ቢሆን ትዕግስተኝነትና ድርድር እንጂ ጦርነት ቀዳሚ አማራጭ እንደማይሆን ሲናገር ቆይቷል። የኢትዮጵያ መንግስት ከሱዳን ጋር በድንበሩ ጉዳይ ለመነጋገር የሚቻለው በቅድሚያ ሱዳን በኃይል ወራ የያዘችውን ቦታ ለቃ ወደ ቀድሞ ቦታዋ ስትመለስ መሆኑን ሰሞኑን አምባሳደር ዲና ሙፍቲ ግልጽ አድርገው ነበር። ትላንትና በወጣው መረጃ ደግሞ ሱዳን የያዘችውን ቦታ እንደማትለቅ ቁርጥ አቋም እንደያዘች አስታውቃ ነበር። በዛሬው የብሉምበርግ ዘገባ ኢትዮጵያ ከባድ ጦር መሳሪያ ወደ ድንበሩ ማስፈሯ ምናልባትም የሚፈለገው ድርድር ላይመጣ የሚችል መሆኑን አመላካች ነው ተብሏል። ውድ ተመልካቾቻችን እንግዲህ ለዛሬ መራርጠን የያዝናቸው ምጥን መረጃዎችን አደረስናችሁ። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ያድርጉን። በቀጣይ ጥንቅር እስክንገናኝ ሰናይ ጊዜ በያላችሁበት እንመኛለን።